ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ? ሰላም ናችሁ ወይ? ዛሬ ትንሽ ረፈድ አድርጌ ነው የመጣሁት። በጣም ይቅርታ ጠይቃለሁኝ። ሁለት ሀሳቦች አሉኝ። አንደኛው የተለመደው አንድ በትርጉም ደረጃ ያለ የወንድሜ መሐመድ አልዓሩሲ ከአልጀዚራ ጋራ ያደረገው ነው። ሰላምታ ረሳው መሰለኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለእናንተ ይሁን ካልኩ በኋላ በዚህ በመጀመሪያው ማስታወቂያ ላይ እንደለቀኩላችሁ የሀገር ነገር ላይ ድርድር የለም የሚል ቃል ተጠቅሜያለሁ። ይህንን ቃል እንድጠቀምና እንደ መግቢያም ትንሽ ነጥብ እንድላችሁ ያስገደደኝ በዚህ አሁን በምንሰማው ውይይት ላይ ፈጽሞ ግብፃዊ ሊሰማው የማይገባ ወይም ደግሞ አንድ ግብፃዊ ይሄን ነገር ማወቁ ለምን አስፈለገ ብለን ልንናገርበት በምንችል መልኩ በጣም deep የሆነ ሚስጥር የሚያውቅበት ሁኔታ አየሁኝ። ማለት ተወያይ ነው፣ ግን ወንድሜ መሐመድ አልዓሩሲን እንዲህ ነህ፣ እንዲህ ታረጋለህ፣ እንደዚህ እንደዚህ ብሎ መናገር የሚያስችለው የሆነ ነጥብ አየን። እሱን በውይይቱ ላይ ታዩታላችሁ። እና ይህ ነገር እኔን የነገረኝ ነገር ምንድን ነው? የሆነ ሰው አወቀም አላወቀም የተነሳበት አላማም ወይም ያ በዛ side ያለው ተወያይ ምን ያህል በኢትዮጵያ ላይ የተለያዩ የስለላ መረቦች ዘርግቶ የመድረስ አቅም ይኑረው ብቻ ግን በማንኛውም ሁኔታ ይህ አይነቱ information ለእንደዛ አይነት ሰውም ሆነ ለግብፅ አገር ሰው ሊደርስ የሚችለው በእርዳታ ምክንያት ነው። የሆነ አንድ አካል ረድቶታል። ስለዚህ ይሄ ነገር ያማል ወንድሞቼ እህቶቼ። አንዳንድ ጊዜ በፖለቲካ ላንስማማ እንችላለን። በተለያዩ የሀሳብ ሁኔታዎች ላንስማማ እንችላለን። በሃይማኖት፣ በዘር፣ በመሳሰሉት ብዙ ማለት አንድ ያልሆንባቸው ነገሮች ይኖራሉ። ግን በኢትዮጵያዊነት ወይም በትንሹ በአንድ አገር ላይ አብሮ በመኖርና እዛ አገር ላይ ባለው የጋራ መጠቀሚያ ላይ ግን እንደ አባይ በተለይ ባለ ጉዳይ፣ ምክንያቱም ይሄ የማነሳው ነገር ከወንድሜ መሐመድ አልዓሩሲ ጋር የተያያዘ ነው። መሐመድ አልዓሩሲ ማለት ለሀገሩ ከአባይ ጉዳይ ሌላ ምንም ነገር የሌለው፣ ሁሌ የሚተነፍሰው፣ የሚበላው፣ የሚጠጣው፣ የሚሄደው፣ የሚመጣው በአባይ ጉዳይ ላይ እና ከአባይ ጋር የተያያዘ፣ ሁሌ በዚህ ጉዳይ mind ኡ busy የሆነ እና ምንም አንዳንድ ጊዜ ለሚበላበት እንኳን ሰዓት የሌለው፣ እዚህ ጋር የሆነ ሌላ ጣቢያ አለ፣ ከእሱ ጋር ለመወያየት ማንበብ አለበት። እዚህ ጋር ሌላ ጣቢያ ይፈልጉታል። እዚህ ጋር በዛ ጉዳይ ላይ አንድ documentary ነገር ለማዘጋጀት ይሯሯጣል። ከገሌ ጋር በዚህ ጉዳይ ፋና ሬዲዮ ላይ ያወራል። በዚህ ጉዳይ ላይ ከእገሌ ቲቪ ጋር በዚህ ጉዳይ። ስለዚህ እንዳለ ህይወቱን ማለት በሚቻል መልኩ እዚህ ቦታ ላይ ለሰጠ ወንድማችን የሱን ከሱ ጋር የተያያዙ information ኖች ወደ ሌላ አካባቢ በሚሄዱበት ወቅት በቀጥታ ጉዳዩ የሀገርና በዚህ ላይ ደግሞ አሁን የማነሳላችሁና የውይይቱ ላይ የሚያነሳው ሰው ደግሞ ማንነት በዛ በመንግስት በጣም ትልቅ ቦታ ላይ የሚሰራ የሆነ ተወያይ ሁልጊዜ ፊት ለፊት እያመጡት እንዲህ ብክን የሚል አንድ ሰው ነው። እሱን ታዩታላችሁ። እኔ ማንኛውም በሀሳብ በሀገር ላይ ባንግባባ እንኳን ግን በሀገር ጉዳይ ላይ አብረን በምንኖርባት መሬት ላይ በእሷ ጥቅም ላይ ግን ፈጽሞ ልንደራደር አይገባም። ከዚህ በፊት አንድ ምሳሌ ሰጥቻችሁ ነበረ። እንደ ታስታውሱት ከሆነ ድጋሚም ባስታውሳችሁ ደስ ይለኛል። ሊጋባው በየነ የሚባል አንድ ግለሰብ ነበረ። ሊጋባው I think ስልጣን ነው እንደ ሻምበል ምናምን ምናምን፣ እና ይህ ሊጋባው በየነ የሚባለው ሰው ወደ ሌላ ስልጣን ተሸጋግሮ ሌላ ስም በኋላ ላይ ይዟል። ግን ከኃይለ ስላሴ ወይም ከንጉስ አጼ ኃይለ ስላሴ ጋር ላይ ነበረ። እናም እስር ቤት አስቀምጠውት በኋላ ላይ ተደራድረው ውጣ ይሉታል ከእስር ቤት። እሱ ግን አይ አልወጣም ይላል። ማለት ክብሩን ምናምን ከ freedom ኡ አስበልጦ አይ እኔ ታስሬ ነው የምቆየው አልወጣም ይላቸዋል። ነገር ግን በኋላ ላይ ጣሊያን ሀገርን ሊወር ነው ወይም በሀገር ላይ እጁን ዘርግቷል የሚል ነገር ሲሰማ ግን ያን ክብሩን ያን ከኃይለ ሥላሴ ጋር የሚይዘውን የያዘውን ግብግብ ትቶ ልውጣ ፍቀድልኝ አንድ ጊዜ ልዋጋ ብሎ አስፈቀደ ይላል። ከዛ በኋላ ጦሩን ተቀላቀለ። ስለዚህ ለሀገር ድንበር ለሀገር ጉዳይ የጋራ የሆነ ልጆቻችን የልጅ ልጆቻችን ላይ ለሚተርፍ የሆነ ጉዳይ በአሁን ባለን የተለያዩ ምንም ይሁን እንትኖቻችን ልዩነቶቻችን ልንደራደርባቸው የማንችላቸው ነገሮች ሊሆኑ ነው የሚገባው። እናም በጣም ከአገር ሉዓላዊነት ጋር በአሁኑ ሰዓት ተያይዞ በጣም ከልባችን ከያዝነው ጉዳዮች አንዱና በጣም ወሳኝ የሆነ ጉዳይ የአባይ ጉዳይ ነው። ስለዚህ በዚህ ጉዳይ ላይ በምንም መልኩ ይሁን አንዳንድ ሚስጥሮችን አሳልፎ ለግብፃውያን ለምን መስጠት ማለት ክፉ የሆነ ባንዳነት፣ ክፉ የሆነ ምቀኝነት፣ ክፉ የሆነ ጅልነት፣ ክፉ የሆነ በጣም ምንም ይሄ ነው ተብሎ ሊገለጽ የማይችል ጥፋት ነው የሚሆነው። እና በምንም መልኩ ከእንደዚህ አይነት ነገር ያው እነሱ በእጃቸው ረጅም ነው፣ ብዙ ነገር አድርገዋል ብለናል ከዚህ በፊት። ግን የዛ ምንም ቢሆን በምንም መልኩ አካል ላለመሆን በጣም መጠንቀቅ አለብን እላለሁኝ። ይሄን እንደ መግቢያ ካልኩኝ ከውይይቱ ከሚነገረው ነገር ደግሞ አሁን የምላችሁን ነገር ክብደት ምን ያህል እንደሆነ ትረዱታላችሁ። በእኔ በኩል ትላንት ነበረ ፕሮግራሙ የደረሰኝ። እናም በደረሰኝ ሰዓት ላይ ወዲያው ገብቼ መናገር እስከምፈልግ ድረስ ነገሩ እንትን ብሎኝ ነበር፣ ግን ትንሽ አቆይቼዋለሁ። Anyways አሁን ወደ ፕሮግራሙ እንገባለን። እንከታተለው። ተወያዩ ሐሚድ ከዚህ በፊት መሐመድ ሐሚድ የሚባለውና ሁልጊዜ በጣም በንዴት በምናምን የሚታወቀው የሆነው ግብፃዊ ነው። እና በዛ በኩል ደግሞ ወንድሜ መሐመድ አልዓሩሲ አወያዩዋም በጣም biased የሆነች ወደ አንድ ያጋደለች የሆነች ወይ ግብፃዊ ናት ወይም የግብፅ ደንበኛ ወገንተኛ ናት። እስኪ ፕሮግራሙን ከኔ ጋራ ትከታተላላችሁ።
جولة مفاوضات جديدة من المقرر أن تستمر حتى نهاية الشهر الجاري.
እንግዲህ እስከሚቀጥለው የመጨረሻ ወር ድረስ የሚቀጥል የሆነ የመጨረሻ ዙር ተብሎ የታሰበ የሆነው የአፍሪካው ህብረት በትንሽ ሰርክል ከደቡብ አፍሪካው መሪ ጋራ የሚደረገው ውይይት ቀጥሏል። በዚህ አይነት መልኩ ነው።
يتعلق هذا بسد النهضة الإثيوبي ومفاوضاته التي تقدم رجلا وتؤخر أخرى. وتحدث
ይህ አንድ እግሩን ወደፊት አንድ እግሩን ወደኋላ የሚያደርገው የሶስትዮሹ ውይይት ብላ ትሰይመዋለች።
مصادر قريبة من المحادثات عن نية مصر والسودان وإثيوبيا تقديم ورقة موحدة لرئيس الاتحاد الإفريقي المشرف على عملية التفاوض منذ أسابيع.
ከአፍሪካ ወይም ከደቡብ አፍሪካው መንግስት በኩል የተደራጀ የሆነው ቡድን ሊያስማማችሁ ይችላል ብሎ የሰጣቸው አንድ ወረቀት አለ። እነሱም የሚያዘጋጁት ፋይሎች አሉ። ስለዚህ በዚህ ሰርክል ውስጥ ነው እስካሁን ያለ ነው።
فكيف يقرأ ذلك؟ هل هو دليل انسداد في الأفق أم مؤشر على قدرة الأطراف الثلاثة على الاتفاق على أي شيء حتى لو لم يكن جوهريا؟ وما مصير الخلاف بشأن مساعي القاهرة والخرطوم إلى إيجاد آلية قانونية ملزمة لفض النزاع؟ وما حظوظ أديس أبابا في اعتماد أسلوب التوافق والوساطة، خاصة أنها تعزز موقفها بإجراءات عملية متواصلة؟
እንግዲህ ያው እነሱም ማለት ግብፅም ሱዳንም በጽሁፍና አፍሪካ ህብረቱንም ሆነ ከቻሉም አንዳንዴ እጃቸውን እያረዘሙ አሜሪካኑን የጸጥታ ምክር ቤቱ ምናምን ማማለል ይዘዋል። ኢትዮጵያ ደግሞ በስራና ማለትም የውሃውን ሙሊት ጉዳይ ነው የምትለው ሰው በማፋጠን ስራዋን እየሰራች በጎን ደግሞ የተለያዩ ይሄ ነው የሚያስማማን ሀሳብ እያለች እያቀረበች ነው። ስለዚህ ማን አሸንፎ ይወጣል ከዚህ ውይይት አይነት ሀሳብ ነው ያቀረበው።
سد النهضة مشروع ضخم في قلب إثيوبيا.
ይህ ሰዱ ነህዳ ወይም የህዳሴ ግድብ በኢትዮጵያ እምብርት ላይ የሚገኝ የሆነ በጣም ከባድ የሆነ ፕሮጀክት ወይም የልማት ስራ
بقدرات تخزينية هائلة تقدر ب74 مليار متر مكعب.
በ74 ቢሊየን ሜትር ኪዩብ የሚመጠን የሆነ ውሃን መያዝ የሚችል ከባድ ቦታ።
تتجاوز بكثير تلك المخصصة لتوليد الطاقة. تحول مشروع السد تدريجيا منذ عام 2011 إلى واقع علقت أديس أبابا عليه كل أحلامها التنموية.
ኢትዮጵያ ወይም አዲስ አበባ ሁሉንም የልማት ስራዋን ያንጠለጠለችበት የሆነ በጣም ትልቅ የሆነ ፕሮጀክት።
وبات مفخرة وطنية احتفل بها الإثيوبيون يوم أعلنت حكومتهم بصفة أحادية بدء عملية الملء هنا.
በኢትዮጵያ ደስታን የፈጠረላቸው የሆነና ብዙ ተስፋቸውንም ያንጠለጠሉበት የሆነና ይህ የመጀመሪያው ሙሊት ያስጨፈራቸው የሆነው ትልቅ አጋጣሚ።
على الأرض الإثيوبية تبدو قضية السد محسومة، وحدود ما يمكن أن تقدمه أديس أبابا من تنازلات لتهدئة مخاوف مصر والسودان تبدو واضحة.
በኢትዮጵያ በኩል የህዳሴ ግድብ እውነት ሆኗል። ከዚህ በኋላ ማንም ወደኋላ ላይመልሳቸው ወደፊት ሄደዋል። ከግብፅና ሱዳን ጋር በተያያዘ በድርድሩ ሊለቁት የሚችሉት ነጥብ ሊኖር ይሆን?
فالقاهرة تعتبر السد تهديدا وجوديا، خاصة أمام ما يشكله من خطر انحسار مياه النيل عن أراضيها، وهي التي تعتمد عليها كليا لتوفير احتياجاتها. الخرطوم بدورها لا تخفي قلقها من تأثيرات سلبية محتملة.
በኢትዮጵያ ምንም እንኳን በተደጋጋሚ ይህንን የሚያክለውን ልማት የምንፈልገው ለመብራት ፍጆታ እንጂ ለሌላ አይደለም ብለው ለማሳመን ቢሞክሩም ፍርሃት በሱዳን በኩል ይታያል።
لسد النهضة على سدودها وخاصة سد الروصيرص. فما فرص جولة المفاوضات الجديدة؟
በሩሰይሪስ በሚባለው የግድቧ ላይ የሚደርስ የሆነ ችግርም እንዳለ ፍርሃት አለባት።
التي يرعاها الاتحاد الافريقي في حلحلة الملفات العالقة الفنية منها خاصة والقانونية. ملفات يؤكد خبراء أنها بمثابة القنابل الموقوتة ترحل حتى الآن من جولة مفاوضات إلى أخرى.
እንግዲህ የተቀበረ ፈንጅ በሚመስል እና ውስጥ ለውስጥ የሚንከባለል ሆኖ ከአንዱ ወደ አንዱ የሚሸጋገር የሆነ የውይይት ሂደት ብላ ነው የምትገልጸው። መቼ እንደሚፈነዳ የማይታወቅ።
وفي مقدمتها عملية تعبئة السد وتشغيله. ففي حين تتمسك القاهرة باتفاق ملزم في قواعد الملء والتشغيل، تريد إثيوبيا اتفاقا تصفه بالاسترشادي يسمح لها بتعديله من وقت لآخر.
በኢትዮጵያ በጠቋሚ በሚል ስም የሰጠችው የፋይል ሰነድ አለ። ያ ሰነድ በየጊዜው በፈለገችው ጊዜ ሊስተካከል የሚችል ተብሎ እንዲቀመጥላት ትፈልጋለች። በዛኛው side ደግሞ አይደለም፣ አንድ ወጥ የሆነና ፈጽሞ የማይቀያየር ህግ ይፈልጋል።
بعد إخطار مصر والسودان.
القاهرة والخرطوم تسعيان أيضا للتوصل إلى اتفاق على آلية قانونية ملزمة لفض النزاعات، وذلك خلافا لإثيوبيا التي تفضل آلية التفاوض والتوافق والوساطة. وكانت
በኢትዮጵያ አሁንም እስካሁንም እያለች ያለችው በመካከል ያለው ችግር ውስጥ ሊፈታ የሚገባው አካል ራሳችን ሆነን እንደዚሁም ደግሞ በአሰራር ሂደት በተመለከተ ያሉት ውይይቶች በስተቀረ ተለቅ ያለና እነሱ የሚፈልጉት ዋስትና መያዣ የመሳሰሉት ነገር ውስጥ መግባት እንደማትፈልግ አሁንም እንዳያዘች ይዛለች።
مصادر قد تحدثت عن نية الأطراف الثلاثة تقديم ورقة موحدة لرئيس الاتحاد الإفريقي، قبل أن يعلن السودان أن خلافات مرتبطة بتفسير إجراءات دمج الاتفاقيات قد تحول دون ذلك. ويشكك خبراء في إمكانية نجاح الدول الثلاث في دمج مقترحاتها في ورقة واحدة، فلم تبرز حتى الآن أي مؤشرات على توصل الاجتماعات الفنية السابقة إلى جسر هوة انعدام الثقة بينها.
እንግዲህ በዚህ መሀል ትልቁ ነገር የጠፋው በኢትዮጵያና በግብጽ በኩል እንዲሁም አሁን ሱዳን ገብታለች የመተማመን ነገር ስለሌለ ሁሉም የራሱን ሀሳብ አጽድቆ መተማመኛውንም ይዞ አብሮ የሚወጣበትን አካሄድ ነው እየከጀለ ያለው። ያ ነገር ይሳካል አይሳካም በፍርሃት ውስጥ ነው።
بينما تجدد القاهرة في كل مناسبة اتهام أديس أبابا بالمناورة والهروب إلى الأمام بصفة أحادية، يرى مراقبون أن السلطات المصرية فوتت على نفسها فرصة تغيير الأمور حين كان سد النهضة مشروعا جنينيا، وأن الوقت قد ضاق على إمكان فرض قواعد جديدة لمفاوضات يتوقف عليها للمفارقة مستقبل أجيال من المصريين.
በኢትዮጵያ በኩል ከዚህ በፊት የተስማሙትንና መሰረት የያዘውን ነገር መንቀል አቅቷታል ግብጽ። ስለዚህም ታዛቢዎች የተስማማሽበት ነገር ላይ ስለሆነ ያለን እድል አሁን ባለው ላይ እየገነቡ መሄድ ነው እያሏት ነው። እናም አልፎሻል፣ ይሄ ነገር እንደ አዲስ ፈርሶ በአዲስ መሰረት ላይ ይነሳልኝ የምትዩ ፈጽሞ አያዋጣም ብለው ግብፅን አደብ ያዥ እያሏት ነው የሚለው። ይህም በጣም ቆንጆ ነገር ነው።
لمناقشة هذا الموضوع ينضم إلينا من أديس أبابا محمد العروسي الكاتب والمحلل السياسي، ومن القاهرة عبر الإنترنت محمد حامد الباحث في العلاقات الدولية. سيد العروسي، ما الذي تحقق في جولة اليوم؟
እንግዲህ የመጀመሪያው ጥያቄ ለወንድሜ መሐመድ አልዓሩሲ ነው። መሐመድ አልዓሩሲ እና መሐመድ ሐሚድ ዱላ ቀረሽ የሆነ ኃይለኛ ውይይት ነበረ። መሐመድ ማለት ሐሚድ ማለት የግብጽ በሁለት ሀገሮች ግንኙነት ላይ research የሚሰራ ተብሎ ነው የተሰየመው። ከዛም አኳያ ይመስላል ሀገራችን ውስጥ እየገባ እጁን የሚፈተፍተው። እስኪ እንሰማዋለን። ጥያቄው ምንድን ነው እየተካሄደ ያለው ነው ብላ የጠየቀችው። እስኪ መሐመድ አልዓሩሲ እንስማው።
باعتقادي أولا تحية لك ولضيوفك الكرام وللسادة المشاهدين. باعتقادي أن التعويل لا زال مستمرا على الاتحاد الإفريقي وعلى المنظومة الإفريقية.
በመጀመሪያ ለአንቺም ለእንግዳሽም ምስጋናዬን እያቀረብኩ ሰላምታዬ ጋራ በእኔ በኩል ወይም በእኛ በኩል የአፍሪካው ህብረት ይህንን ውይይት ጥሩ አድርጎ ይዞ አንድ ደረጃ ያደርሰዋል በሚል ጥሩ ስሜትና ወይም ተስፋ ላይ ነው ያለነው።
لتجاوز هذه المشكلة هناك صيغة توافقية مرتفعة
አስማሚ የሆነና ሁሉንም ወደ አንድ ሀሳብ ሊያመጣቸው የሚችል ወይም ሊያግባባቸው የሚችል ነገር ሊሆን እንደሚችል ይገመታል። የሚያመጣው ሀሳብ
مرتقبة حتى يتم تقديمها إلى رئيس جنوب أفريقيا بصفته رئيس الاتحاد الأفريقي هذه الدورة.
የደቡብ አፍሪካው መንግስት ይህንን ውይይት መሪ እንደመሆኑ ሁሉም የራሱን ሀሳብና እንዲሁም እሱ የሚያክልበትንም አንዳንድ ሰነዶች በመቀባበል ላይ ነው ያሉት።
ولكن هناك يعني لا زالت خلافات عالقة، نحن نتمنى أن نتوصل إلى حل لهذه الخلافات العالقة.
አንዳንድ የተንጠለጠሉ የሆኑ የማያስማሙ ጉዳዮች ግን አሉ። እነዛ ጉዳዮች እንዲታለፉና ወደ መግባባት እንዲኬድ ምኞት ላይ ነው ያለነው በእኛ በኩል።
الصيغة أو صيغة الدمج التي ربما تقدم إلى
سيد محمد العروسي، هل في هذا الاجتماع تم إضافة خلاف جديد على الخلافات السابقة التي لم تجد لها حل عن طريق الخلاف حول تفسير دمج المسودات الثلاث؟
በአንተ ሀሳብ አሁን አዲስ የመጣ የሆነ ሊያለያይ የሚችል ሀሳብ የተጨመረ ይመስልሃል ወይ? ወይስ ሶስቱ መጀመሪያ ላይ ከመጣው ሀሳብ ላይ ነው ያልተስማሙበትና ያልተግባቡበት ነገር የቀጠለው?
باعتقادي أن إثيوبيا أخذت في الاعتبار كافة مخاوف دول المصب في هذه المفاوضات وفي غيرها، ولكن تجدر الإشارة إلى أن القاهرة دائما ما تستحدث يعني طلبات جديدة، دائما ما تستحدث أجندة جديدة.
በኢትዮጵያ በኩል ከግብፅ አዳዲስ የሚመጡ ሁሌም ሀሳቦች ስለነበሩ እነዛንና እንደገና የተለያዩ ያለመተማመን የፍርሃት በሚመስል የሚነሱ ጥያቄዎች ስላሉ እነዛን ሁሉ ሊያካትትና ለነዛ ሁሉ መልስ ሊሰጥ የሚችል እንዲሁም በራሷን በኩል አንዳንድ ነገሮችን አጥብቆ ከዚህ በኋላ ባለው ሁኔታ መሄድ የሚቻልበት ብላ ነው የምታስበውን ሀሳብ አምጥታለች።
تفاجئ المفاوضات وتربك المفاوضات بعدد من الأمور التي لا علاقة لها بهذه المفاوضات من قريب أو بعيد.
በዚህ ውይይቶች ምንም አይነት ግንኙነት የሌላቸው የሆኑና አዳዲስ ሀሳቦች ከግብጽ በኩል ሲቀርብ ስለነበረ ከዛ ጋራ የተያያዙ መልሶችን በኢትዮጵያ በኩል የማምጣት ግድ ሆኗል።
لا يمكن أن تقول أنك تريدين التنمية لإثيوبيا وفي نفس الوقت أنت تحشدين العساكر، تحشدين الجيش لاستئجار قاعدة عسكرية أو لإقامة قواعد عسكرية لتهديد الأمن القومي.
በተለያዩ አንዳንድ ወሬዎች በጎረቤት እንደሚሰሙት ግብጽ በዚህ በኩል እስማማለሁኝ ውይይት አደርጋለሁ እየተባለ በጎን የተለያዩ አገሮች በጎረቤት አገሮች ላይ የጦር ካምፕ ደግሞ ለማዘጋጀት ፍላጎት እንዳላት የሚያሳዩ ምልክቶች አሉ።
الإثيوبي.
ما الدليل على ذلك سيد محمد؟ لأن مصر نفت ذلك.
እና በዚህ ሁኔታ የውይይቱን ሂደት በጣም የሚከብድ እያደረገችው ነው ያለችው ሲላት እሷ ምን ትላለች? ለዚህ ነገሮች ምንድነው ማረጋገጫችሁ? እሷ ራሷ ወይም ግብጽ ይህ ነገር ልክ አይደለም ብላ መልስ ሰጥታበታለች ነው የምትለው።
سيد العروسي، ما الدليل على ما تقولون؟
نعم، مصر تنفي دائما، ولكن ما تفعله على أرض الواقع، ما تفعله على أرض الواقع يستطيع المراقبون أن يستنتجه بشكل واضح لا غبار عليه. التحركات التي تجريها القاهرة، سواء هذه التي تقوم بها في هذه المرحلة أو في السابق، هي مكشوفة دائما للجانب الإثيوبي.
በኢትዮጵያ በኩል ምንም እንኳን ግብጽ ባታወጣውም ወይም ደግሞ ልክ አይደለም ብላ ብትከለክለውም ወይም ደግሞ አላደረኩትም ብትልም እኛ ግን ባለን ኢትዮጵያ እንደ ኢትዮጵያ ባለን information የተለያዩ እንቅስቃሴዎች እንዳሏት በደንብ እናውቃለን።
ونحن نتعامل معها بحسن نية وكذلك بحزم وبحذر أيضا. نحن لا
እኛ ጋር ያለው የእንቅስቃሴ ሂደት በጣም ጥሩ እሳቤ አስበን ነው የምንሄደው። ግን ያ ማለት ጥንቃቄና እንደዚሁም ደግሞ በአይነ ቁራኛ የማየት ነገርን ግን አስወግደን አይደለም። ስለዚህ በዚህ መልኩ ነው ይህን ጉዳይ ይዘነው ያለነው እያለ ነው።
نريد أن نفرط في مصالحنا.
ምክንያቱም ፈጽሞ በእኛ ጥቅም ሊያመጣ በሚችል ጉዳይ ላይ አንደራደርምና።
وبالتالي إذا كانت دول المصب تريد أن تتوصل إلى اتفاق فعليها أن تصيغ هذه الاتفاقيات بما يحقق مصالح الجميع.
በማንኛውም ሁኔታ በዚህ ውይይት ላይ አሁንም ልታስብ የሚገባው ግብፅም ሆነ ማንም የራሱን ጥቅም ከማስከበር ጋራ የሌላውን ጥቅምም ደግሞ አብሮ ባየ አይነት መልኩ መሆን አለበት።
من المعقول
طيب، دعني أسمع من السيد محمد حامد تعليق على ما ذكرت.
تقبل بهذه.
سيد محمد، ما تعليقكم على قول السيد العروسي بأن مصر تستحدث بنود جديدة في كل جولة مفاوضات وأنها تحشد عسكريا؟
መሐመድ ሐሚድ ሆይ፣ በመሐመድ አልዓሩሲ በኩል የተሰነዘረ ነገር አለ። አዳዲስ የሆኑ ሀሳቦች በግብጽ በኩል ይቀርባሉ። እንደዚሁም ደግሞ የወታደራዊ የሆነ እንቅስቃሴም አላቸው ብሎ እየከሰሳችሁ ነው። ለዛ ምንድነው መልሳችሁ?
أهلا بحضرتك يا استاذه فدا، بس عايز أقول لحضرتك على حاجة، ان القاهرة لن تصل إلى اتفاق في ظل عدم وجود انتخابات في الداخل الاثيوبي وبقاء أبي أحمد كحكومة تصريف أعمال أو حكومة مؤقتة إلى حدوث الانتخابات بعد انتهاء كورونا والتي أجلت.
ግብጽ በፍጹም በኢትዮጵያ ጋራ ባላት ውይይት አንድ ነጥብ ላይ ትደርሳለች ብዬ አላስብም። ዶክተር አብይ አህመድ በእንትን ላይ እስካለ ድረስ፣ በምንድነው እሱ በፕሬዝዳንትነት ወይም በጠቅላይ ሚኒስትርነት እስካለ ድረስ፣ ይህ ደግሞ ኮሮና እስከሚጠፋ ወይም ሌላው ምርጫ እስከሚደረግ ድረስ ነገሮችን ያው እያጓተቱ ነው ያሉት ማለት ነው የሚል አይነት ሀሳብ።
ل 2021.
ይሄ ማለት በ2021 ማለት ነው።
ده أكبر دليل أن أثيوبيا لن توقع شيئا طالما أن لا يوجد حكومة مستقرة ورئيس جديد.
ስለዚህም በእኛ በኩል እንደምናስበው አዲስ ሌላ ኃላፊ ወይም ደግሞ መሪ ሳታገኝ ኢትዮጵያና መሬቷ ሳይረጋጋ፣ ያላት የፖለቲካ ሂደት ሳይረጋጋ ፈጽሞ ምንም አይነት ወረቀት ላይ አትፈርምም የሚል ሀሳብ አለን ይላል። ፈትፍት።
للدولة الأثيوبية. ده لازم قاعدة عامة نبتديها في الكلام.
ولكن ما خيارات مصر؟ يعني عدم التوقيع على اتفاق، إثيوبيا تفرض أمرا واقعا وتقوم بخطوات عملية.
دليل أن أثيوبيا لن توقع شيئا طالما أن لا يوجد حكومة مستقرة ورئيس جديد للدولة الأثيوبية. ده لازم قاعدة عامة نبتديها في الكلام.
ولكن ما خيارات مصر؟
ይህ ንግግር መጀመሪያ ምንም ነገር ከማድረጋችን በፊት ወይም ምንም ነገር ከማውራታችን በፊት ይሄ ነገር በመስመር ውስጥ ገብቶ ሊታይ ይገባል ይላል።
يعني عدم التوقيع على اتفاق، إثيوبيا تفرض أمرا واقعا وتقوم بخطوات عملية. إذا من المتضرر من عدم توقيع اتفاق بأسرع وقت ممكن؟
እንደዚህ ከሆነ ታዲያ ኢትዮጵያ አትፈርምም ብለሃል፣ ግን እየሰራች ነው፣ እየሄደ ነው እንትኑ። ስለዚህ ውይይቱ ምንድነው ጥቅሙ? አንደኛ፣ ሁለተኛ ምንድነው ምርጫችሁ ታዲያ? እንደዚህ የምትል ከሆነ ምንድነው ምርጫችሁ ብላ ትጠይቀዋለች። አሪፍ ጥያቄ ነው።
الطرفين متضررين يا استاذه، حتى لو هو بيملى أو هو ملأ بالفعل وعايز يستمر في يملى، هيحصل نزاع طال الزمن أو قصر، هيحصل نزاع شكل قدام المجتمع الدولي في منتهى السوء.
ያው ይርዘም ይብዛ ጊዜ የሚፍጅ እንጂ ይሄን ውሃ የሞሉም ቢሆን የሰሩም ቢሆን ጠቡና ጭቅጭቁ ይቀጥላል ማለት ነው። ከዛም የሷ ወይም የኢትዮጵያ ማንነትም ለጸጥታው ምክር ቤት ግልጽ እየሆነ ይሄዳል፣ ወይም ለዓለም ግልጽ እየሆነ ይሄዳል የመሳሰሉ።
احنا بنقول والله عايز توقع أهلا وسهلا، عايزين نوقع بالطريقة 1 2 3 اللي كل أصبح كل مواطن عربي الآن، والاستاذ العروسي يعلم ذلك، يعلم حجم التعنت الاثيوبي وحجم المطالب البسيطة المصرية التي تتحدث عن اتفاق ملزم.
በግብጽ በኩል የቀረበው የሆነውና ቀለል ያለ ጥያቄው ማለት ዋስትና፣ እንደዚሁም ደግሞ ለወደፊት በሚደረጉ የተለያዩ ጉዳዮች ላይ ምን ይደረግ የሚሉ አንዳንድ ጥያቄዎች አሉ። እዛ ላይ ፈርማለሁ ካለች ትፈርም፣ ካልፈረመች ዓለም እያያት ነው። የአረቡ ዓለም በተለይ መሐመድ አልዓሩሲም ያውቃል ይላል። በደንብ እያወቋት ነው። የኢትዮጵያን እብሪተኝነትና እምቢተኝነት በደንብ እያዩላት ነው ይላል።
تتحدث عن طريقة التشغيل، لأن السد النهضة حاليا بدأ يؤثر سلبا على المواطن السوداني.
ይህ አሁን የገደቡት ግድብ አሁኑ በ negative መልኩ ወይም ባልሆነ መልኩ ግብጾች ሱዳኖች ላይ ተጽዕኖ አሳድሯል።
ده مش كلامي، ده كلام السودانيين. سد روسيرس ده كلام في تقريركم، بدأ في بعض الأمور إن ارتفاع نسبة النيل بدأ في حدوث فيضانات، في حدوث أزمات، ستبدأ السودان وشعبها.
በጣም የሚጋጭ ነገር ነው የሚያወራው። አስቡት፣ ከተገደበ ውሃ ሊያንስ ነው የሚችለው አይደል? እሱ ግን ምን ይላል? አይ ውሃ በጣም ስለበዛ የሩሰይሪስ የሚባለው ግድብ በጎርፍ እየተጠቃ ነው ይላል። እና በደንብ እንገድብ ኖሮ አይጠቃም ነበር ማለት ነው መልሱ። ግን አስቡት ምን እንደሚያወራ።
في التذمر والغضب ضد حكومته وضد حكومتنا.
ስለዚህ አሁን ሱዳኖች መቆጣት ተጀምረዋል። እኛ እንቆጣለን፣ ሌሎች ይቆጣሉ፣ ቁጣዎች ይበዛሉ ይላል። እሺ።
ويتم الحديث أين وصلت هذه التفاوض؟ لماذا لا نصل إلى حل؟
ولكن
ስለዚህ አሁንም ያው ምን እናደርጋለን፣ እንወያያለን፣ የውይይት ውስጥ መቋጠሪያ ተብሎ መጠየቁ የማይቀር ነው ይላል። እሱን ነበር የጠየቀችው።
أنتم تتحدثون وتشيرون إلى صورة السودان أمام المجتمع الدولي وأمام الشعوب السودان، أثيوبيا عفوا. بالتالي قامت أثيوبيا بالمرحلة الأولى بملء سد النهضة.
እናንተ እኮ እያወራችሁ ነው በእርስ በርሳችሁም ከሱዳንም ጋር ከኢትዮጵያም ጋር እንደገና ደግሞ ሌላው ቀርቶ የዓለም አቀፍም ጋር ሄዳችሁ ነበረ። ግን ምንም እኮ ያመጣችሁት ነገር የለም። ኢትዮጵያ ይኸው ገደበች፣ ከዛ ሞላች እና እየተወያየችም ነው። እና ምንድን ነው አዲሱ ነገር አለች።
مرحلته الأولى ولم يتحقق شيء ولم يتغير شيء على الأرض، ولم يعني صورة إثيوبيا لم يتم تهميشها أو تهشيمها من خلال ذلك.
እንደምትለው አይደለም። ኢትዮጵያ ምንም ነገር እንኳን ብትሉም እነሱ ኢትዮጵያ ባደረጉት ነገር የተነሳ ሌላው ሰው እንደዚህ አድርጓቸዋል ወይም ተቆጥቶባቸዋል ወይም ደግሞ እንዲህ አድርጓቸዋል የሚል ነገር ምንም አልሰማንም። ታህሚሽም ታህሺምም አልደረሰም ማለት ነው። መቀጣትም አልደረሰባትም ወይም ደግሞ ዝቅም ተደርጋለች ብለን ማሰብ አንችልም። ኢትዮጵያ ላይ ምንም የደረሰ ነገር የለም።
لا يا سيدتي الفاضلة، عندما هربوا أمام واشنطن في فبراير الماضي وعدم توقيعهم كان شكلهم سيء في مجلس.
አይ እኔ እንደዛ አላስብም። ከአሜሪካው የመጀመሪያው ስምምነት ላይ ፊርማውን አልፈርምም ብለው በወጡ ጊዜ በጣም ጥሩ የሆነ ስም አልነበራቸውም።
مجلس الأمن كان شكلهم سيء
እንደገና የጸጥታው ምክር ቤትም በመጡ ጊዜ እንደዛው ስማቸው ጥሩ አልነበረም ይላል። ማን ያለው?
شكلهم سيبقى سيئا في أمام منظومة الاتحاد الأفريقي التي طلبوا وساطتها.
ከዛም በኋላ ጠለቡ ወሳጣተሃ ያለው ራሳቸው ማዕከለኛ አድርገው ያስገቧትም አፍሪካ እና ራሳቸው የጠየቁት ማለት ነው። ወሳጣታ ማለት ራሷ እንድታስታርቃቸው የጠየቁት ራሷም እንደዛው እሷም ፊት ጥሩ አይሆኑም ማለት ነው።
إذا لم يتم الوصول لاتفاق عادل.
ፍትሃዊ የሆነ ስምምነትን እስካላረጉ ድረስ።
أنتم طلبتوا الوساطة الأفريقية وهي أفريقيا تنظر إليكم أنكم تتهربون.
ያው አፍሪካ ብላችሁ ጨዋችሁ መጣችላችሁ፣ አፍሪካዋም ደግሞ ይኸው እያመለጣችሁ ነው ከሷም እና እያየቻችሁ ነው።
مصر لم تضع أي بند جديد، لم تضيف أي شروط جديدة. لماذا مش ضيفك بيقول القاهرة دولة ضعيفة، طب أنت بتقول إحنا هنحشد ضدكم ليه؟
አሁን ወደዛኛው ወደ ጸባዩ መጣ እና ግብጽ ፈጽሞ ምንም የጨመረችው አዲስ መስፈርት የለም ካለ በኋላ ግብጽ በጣም ደካማ አገር ናት ትል አልነበረም ወይ ይለዋል መሐመድ አልዓሩሲ። እኔ ሲል አልሰማሁትም። ግብጽ ሁሌ ደካማ አገር ናት ትል የለም ወይ? እንደገና ደግሞ በጎን ወታደር ምናምን ወታደራዊ እንቅስቃሴ አደረገች ትላለህ።
احنا ولا هنحشد ولا هنعمل حاجة، نحن نريد اتفاق سلام، نحن نريد
ምንም የምናዘጋጀው ነገር የለም፣ ምንም የምናንቀሳቅሰው ነገር የለም፣ የምንፈልገው ሰላም ብቻ ነው ይላል።
التنمية بكل هدوء
ሰላምና ልማትና በጣም በተረጋጋ መልኩ መንቀሳቀስ ነው የምንፈልገው ይላል።
وبكل بساطة وبكل رزانة القاهرة تريد اتفاق ملزم كما أي اتفاق موجود في العالم لتنظيم العلاقات ما بين الدول المتشاطئة في نهر أو في بحر.
سيد العروسي.
በማንኛውም አገር በማንኛውም ሁኔታ በሚደረጉ ስምምነቶች መያዣ ነው የምንፈልገው። ከዛ ውጭ ምን
بحيرة.
كذلك تفعل السودان.
ده مش ضد القانون الدولي، ده مع القانون الدولي.
سأعود إليك سيد محمد. كذلك تفعل السودان، البلدان يريدان اتفاق ملزم، بالتالي الأغلبية تريد اتفاق ملزم، لماذا ترفض إثيوبيا ذلك؟
ሁሉም የሚያስገድድ የሆነ ስምምነትን እንዲደረግላቸው የተጫኑ ነው። ሱዳንም እንደዛው ነው። እና መሐመድ አልዓሩሲ ሆይ ኢትዮጵያ ለምንድን ነው አስገዳጅ ስምምነት ውስጥ መግባት ያልፈለገችው?
وحتى إثيوبيا تريد اتفاقا ملزما، والعجيب أن من يتحدث اليوم ويتدخل بهذا الشكل السافر في الشؤون الداخلية الإثيوبية لا يستفيد من دروسه السابقة، وهو يرى كيف أن أحلامه تلاشت تماما أمام توحد الإثيوبيين وهم
ኢትዮጵያም አሁንም የምንነግራችሁ ነገር ኢትዮጵያም ልክ እንደ ሱዳንና እንደ ግብጽ ሁሉ አስገዳጅ የሆነ ስምምነትን ነው የምትፈልገው። እናም በዚህም ላይ ነው እየሄደች ያለችው። ግን የሚያሳዝነው ነገርና አሁንም ከድሮ ስህተቶቻቸው የማይማሩት የሆኑት፣ እንግዳውንም እያለ ነው፣ ከስተቱ የማይማር የሆነው የግብፁና የግብፁ እይታ በኢትዮጵያ የውስጥ ጉዳይ ውስጥ አሁንም ጭልጥ ብሎ እየገባ ይገኛል። እንደዛም ሆኖ ግን ይወቀው፣ ኢትዮጵያውያኖች በአሁኑ ሰዓት አንድ ነን። በዚህ በአባይ ጉዳይ ላይ እንደዚህ አንድ ሆነን አናቅም።
يتوحدون لصالح مصلحة الشعب العليا.
ምክንያቱም ይህ የህዝብ ጥያቄና ህዝባዊ የሆነ ለህዝብ የተሰራ የሆነ ልማት ነው። ስለዚህ ከመንግስት ጋር ግንኙነት የለውም። እንደ ህዝብ ይህንን ልማት ለማገዝ ሙሉ አንድነታችንን ያሰፈርንበት እንደሆነ ይወቀው። ይህንን የሚያደርጉትን ቅድም ያለው ተላሸት ያለችው ቃል እያንዳንዱ እጃቸውን በሀገር ላይ በሚያስገቡት ጉዳይ ሙሉ በሙሉ እርስ በርስ እየከሰሩ ነው የሚወድቁት። በዚህ አይነት መልኩ ከሀገር ላይ እጃቸውን የማያወርዱ ሰዎች ማለት ነው።
فما يتحدث عنه ضيفك الكريم سيدتي الكريمة اليوم هو ما يجسد حقيقة هذا الواقع الذي يعيشونه لإبقاء إثيوبيا في هوامش التاريخ.
سيد محمد العروسي، فلنبتعد عن كيل الاتهامات لبعضنا البعض.
لقد مضى هذا الزمن.
እናም ይህ ቅድም ያልኩት በሀገር ጉዳይ ውስጥ ለመግባት እጃቸውን እዛም እዚህም ያደርጋሉ ያልኩት ነገር ከሚያረጋግጠው ነገር ይህ እንግዳ ተብሎ የመጣውና ስለ ሀገራችን የፖለቲካ ጉዳይ የሚፈተፍተው ነው በሚልበት ወቅት እባካችሁ እርስ በርሳችሁ የምታደርጉትን መወራወር ተውና በጉዳዩ ላይ እናውራ እያለች ነው። እስኪ እንስማት።
نحاول أن ترد على سؤالي من فضلك. عندما تقول سيد حامد
ሳይጠየቅ ማውራት ጀመረ። ሳይጠየቅ እስኪ ምን እንዳለ አልሰማሁትም።
الإثيوبيين وهم يتوحدون لصالح مصلحة الشعب العليا. فما يتحدث عنه ضيفك الكريم سيدتي الكريمة اليوم هو ما يجسد حقيقة هذا الواقع الذي يعيشونه لإبقاء إثيوبيا في هوامش التاريخ.
سيد محمد العروسي، فلنبتعد عن كيل الاتهامات لبعضنا البعض ونحاول أن ترد على سؤالي من فضلك.
لقد مضى هذا الزمن. لم أسمع.
عندما تقول سيد حامد، سأعود إليك، سأعود إليك سيد حامد.
عليك أنا قادر على الرد، أنا قادر على الرد.
سيد حامد، سأعود إليك. وسأعطيك حق الرد. دعني أسأل سؤالي وسأعود إليك، يعني لم أكمل جملتي بعد. سيد
ليس لي علاقة، ከኔ ጋር ግንኙነት የለህም፣ ከኔ ጋራ ምንም የሚያገናኝ ነገር የለም፣ ከራሴ ላይ ውረድ አይነት ነው። እና እኔ እንግዳሽ ነኝ እና እንደዚህ ሲለኝ ዝም ልትዩ አይገባም፣ እኔ መልስ እንድሰጥ ይፈቀድልኝ ብሎ ይጨዋል። አይዞ ይሰጣል፣ ጊዜ ይሰጣል፣ በጊዜ ታወራለህ እያለችው ነው።
روسي، لنبتعد عن لغة تبادل الاتهامات. أجب عن سؤالي، عندما تقولون بأن إثيوبيا تريد اتفاقا ملزما كما تريد، اسمح لي.
ورد أمامي من تحت.
እኔ ፈጽሞ የግለሰብ ነገር አይደለም እያወራሁ ያለሁት፣ ራሱ ያነሳው ጉዳይ ላይ ነው መልስ የሰጠሁት እያለ ነው ወንድሜ መሐመድ አልዓሩሲ። እሷ የምትለው ደግሞ እባካችሁ በግል እርስ በርሳችሁ የምትነጋገሩትን ነገር አቁሙና ወደ ጉዳዮች እንግባ፣ እኔ የምጠይቅህን አሁን መልስልኝ በትክክል ትለዋለች።
طيب لو ممكن تسمح لي، كما تريد مصر والسودان، إذا ما الذي يمنع من قيام هذا الاتفاق الملزم؟ حسب ما صرح رئيس الوزراء الإثيوبي يريد اتفاق استرشادي وليس ملزما.
هو الذي
እኛ እንደሰማነው የኢትዮጵያ የሱዳንና የግብፁ የአስገዳጅ የሆነ ስምምነትን ይፈልጋሉ ተብሏል። ኢትዮጵያም እውነት የምትፈልግ ከሆነ ለምንድን ነው ታዲያ የመስኖና የውሃ ሚኒስትራችሁ እንዲሁም የኤነርጂ ሚኒስትራችሁ ለምንድን ነው እኛ የምንፈልገው የጥቆማዎች የሆኑ ስምምነቶች እንጂ አስገዳጅ የሆኑ ስምምነቶች ውስጥ አንገባም እያሉ ነው እና እንዴት እናድርግ ነው የምትለው።
يتضمن هذا الاتفاق؟ نعم، المضمون هو أساس المشكلة. على ماذا تريدون الاتفاق؟ إذا كنتم
የጉዳዩ ያለው ከስም ጋር አይደለም።
استرشادي ወይም إلزامي የሚለው ማለት ነው። ጠቋሚ ወይም አስገዳጅ የሚለው ስም ሳይሆን በውስጡ የተካተተበት ነገር ምንድን ነው? ይሄ ስምምነት ውስጥ እነሱ አስገዳጅ ብለው ያካተቱት ነገር ምንድን ነው የሚለው ነው ልናተኩር የሚገባው ይላል።
تريدون اتفاقا ملزما، فإثيوبيا جلست في هذه المفاوضات لهذا الاتفاق الملزم. لم تجلس إثيوبيا في
ልክ ነው። እናንተ አስገዳጅ የሆነ ስምምነት ነው የምትፈልጉት። ኢትዮጵያም የተቀመጠችው ለዛው ለአስገዳጁ ስምምነት ነው። ግን ያ የስምምነቱ ሂደት ምንድን ነው የሚለውን እንጠይቅ።
هذه المفاوضات لتتلقى الأوامر، وقد كررنا ذلك سابقا.
አብዛኛው የነሱ ትዕዛዝ የሚመስለውን የሆነ አስገዳጅ ስምምነት ነው እንድትፈርም የሚፈልጉት ኢትዮጵያ። ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ። ይሄ ደግሞ ተቀባይነት የለውም።
دول المصب تمت مناقشتها في هذه المفاوضات للوصول إلى حلول، ليس للحديث عن المشاريع المستقبلية.
እነሱ እኛ አሁን ላለው ችግራችን የስምምነት ሂደት ላይ እናውራ ሲባሉ እነሱ ግን የወደፊት የሆነ የኢትዮጵያ ልማቶች ላይ ነው ጣልቃ የገቡት። ወደፊት ለሚሰሩ ግድቦች፣ ልማቶች የሚል ነው ያነሱት።
ليس للحديث عن الشؤون الداخلية ومحاولة تهديد الأمن القومي.
እንደዚሁም የውስጥ ጉዳይ ውስጥ ገብቶ የራስን የደህንነት ጉዳይ በሚነካ መልኩ አብረን እናድርግ የሚሉት በጣም ጥልቅ የሆነ ጥያቄዎች
الداخلي من خلال التصريحات التي تجسد الواقع السياسي في الدولة المصرية.
ብዙ በፖለቲካቸው ላይ ያለው የሆነው የተጨማለቀ የሆነውን አካሄድ አምጥተው እዚህም ስምምነቶች ውስጥ እንደዛው ሊያካትቱ እንደፈለጉ ግልጽ ነው።
نحن نتصدى في إثيوبيا بكل حزم أمام هذه المحاولات.
ስለዚህ እኛ ደግሞ እንደ ኢትዮጵያውያን በእንደዚህ አይነቱና አላስፈላጊ የሆነው ስምምነት እጃችንን የምንሰጥ ሊሆን አይችልም።
سيد العروسي لو سمحت.
وقادرون بإذن الله على أن نحقق التنمية بما يرضي الجميع.
ما تتحدث
እናም በማንም እጅ ሳንያዝ የምንፈልገውን የሆነ ልማት ሌሎችን ሳንጎዳ እናደርገዋለን።
عنه يخالف تماما ما قاله رئيس الوزراء. ما الذي يدفعني إلى قبول ما قلت وأنت تخالف ما قاله رئيس الوزراء عن اتفاق استرشادي؟
ግን አሁን አንተ የምትለውና የእናንተ ሚኒስትር እያለ ያለው የመስኖና የውሃ እንደዚሁም የኢነርጂ ሚኒስትራችሁ እያለ ያለው በጣም ተለያየብኝ። እንዴት አድርጌ ላስማማው? እነሱ የሚሉት የምልከታ የሆነ ስምምነት ነው የሚሉት፣ አንተ ደግሞ የምትለው የአስገዳጅም ስምምነት እናደርጋለን ነው የምትለው።
هو رئيس الوزراء، وأنا أتحدث كمحلل مستقل أراقب المشهد بما يدور أمامي من مجريات.
እኔ ራሴን የቻልኩኝ ገለልተኛ በጉዳዩ ላይ የሚታየኝን የመናገር ነው። እነሱ የራሳቸው የሆነ ስልጣን ያላቸውና በራሳቸው ስለዚህ እነሱን ነው የሚጠየቁት። እኔ ግን ባየሁት ነገርና በሚደረገው ነገርና በማጠናው ነገር ነው የምናገር ያለሁት።
وأعلق على هذه الأحداث. رئيس الوزراء وما تحدث عنه المسؤولون الإثيوبيون لا يتناقض على الإطلاق مع هذه التحليلات الواقعية التي أنتم
ይሄ እኔ ደግሞ ያልኩት ነገር በአብዛኛው ከሚደረገውና ከሚሰራው ነገር ጋር የተያያዙ ናቸው። የእነሱ መግለጫዎች ደግሞ ትንታኔ የሚፈልጉና በተለያየ መልኩ በስፋት ሊታዩ የሚገቡ ናቸው።
تبصرونها. ولكن نحن اليوم نتحدث يا سيدتي الكريمة، عندما تأتي القاهرة وتريد أن تقول أريد هذه الحصة التي التاريخية أو ما تسميها بالتاريخية، نريد هذه المشاريع ألا تقام على نهر النيل الأزرق.
ለምሳሌ በኢትዮጵያ በጣም አስቸጋሪ የሆነው ጉዳይ ግብጽ እስካሁን ታሪካዊ የሆነ ድርሻዬ ብላ ድርቅ የምትለው ነገር እስካለ ድረስ፣ በሁለተኛ የዚህ አይነቱን ስምምነት ነው የምፈልገው ብላ ድርቅ በምትልበት ወቅት እንደዚህ አይነት ነገሮች ነው ብዙ ጊዜ ጥያቄ ውስጥ የከተቱን። አንድ ሌላ ሀሳብ ያነሳው ነበር።
يا سيدتي الكريمة، عندما تأتي القاهرة وتريد أن تقول أريد هذه الحصة التي التاريخية أو ما تسميها بالتاريخية.
نريد هذه المشاريع ألا تقام على
አዎ፣ እንደገና ሌላ ማንኛውም ስራዎች ወደፊት ይሄ እንዳይሰራ ይሄ እንዳይሰራ የሚሉ አንዳንድ አላስፈላጊ መስፈርቶችን ግብጽ ስታመጣ
نهر النيل الأزرق. القواعد الاسترشادية التي ذكرتها إثيوبيا معناها أن تحل كل مشكلة، أن نحل كل مشكلة على حسب يعني وقوعها.
ኢትዮጵያ ለዚህም ነው አሁን ያለውን ብቻ ጉዳይ እና ከዛ ጋር የተያያዥነት ያላቸውን ጉዳይ ብቻ ጋር እንስማማ የሚል ነው ትርጉሙ። ይህ እናንተ እስትርሻድያ የምትሉት ወይም የምልከታ የሆነ ስምምነት የምትሉት።
هذه الأمور لا تدوم على حالها، هناك موسم
ምክንያቱም እንደነዚህ አይነት ነገሮች በጉዳዩ ባሉበት የሚቀጥሉ አይደሉም። አሰራሮች በተለያየ ጊዜ ሊቀጥሉ፣ ሊቀንሱ፣ ሊጨምሩ ይችላሉ። ለምሳሌ ውሃ በጣም ሲበዛ የሆነ አይነት አሰራር ሊመጣ ይችላል። እንደዚሁም ደግሞ ወደፊት ኢትዮጵያ ሌላ ግድብ መገደብ ትፈልግ ይሆናል። ሌላም ሌላም ማለት ነው።
الجفاف وموسم الجفاف الممتد.
እና ድርቅ ሊመጣ ይችላል። ረዘም ያለ ድርቅ ሊመጣ ይችላል። ስለዚህ እነዚህ ነገሮች በወቅታቸው በሚከሰቱበት ወቅት በሚደረጉ አዳዲስ ስምምነቶች እንጂ ለወደፊቱ ገና ድርቅ ከመጣ ይህን አደርግላቸዋለሁ ብላ ኢትዮጵያ ከአሁኑ ራሷን ማሰሪያ ቀለበት ውስጥ ልትከት አትፈልግም።
العديد من التغيرات البيئية التي ينبغي أن نتعامل معها لحظيا. أما أن تعطيني اتفاق يريد أن يخنق إثيوبيا على مر الزمان
طيب. دعني أسمع من السيد.
ስለዚህ በኢትዮጵያ ያልተፈለገው ማሰሪያ የሆነና በጣም ወደፊት እንዳትንቀሳቀስ ወይም በዛ ሰዓት ሊመጣ ስለሚችል ተብሎ ከአሁኑ መወጠሪያ ማለት ኸንቅ ማለት የሚያስራት የሆነ አንገቷ ላይ ልታጠልቁት የምትፈልጉት አይነት ህግ አይደለም ኢትዮጵያ የምትፈልገው ማለት ነው።
محمد حامد، لأكون منصفة في توزيع الوقت. سيد محمد حامد، يعني يتم التعاطي مع المشاكل عندما تقع، لا يمكن توقع كل المشاكل الآن، وما هي خيارات مصر أساسا؟
እሱ እንደሚለው ወንድሜ መሐመድ አልዓሩሲ ከነገሮች በመጡ ጊዜ ያው ወዲያው የምንስማማባቸው ይሆናሉ ብሏል። እና እንደዚህ አይነቱ ሀሳቦች ባሉበት ሁኔታ የግብጽ ምርጫ ምንድን ነው እያለችው ነው።
أنت ليس محلل مستقلا.
አንተ ገለልተኛ ሙሐሊል አይደለህም፣ ተንታኝ አይደለህም ይላል። አሁን ቀጥታ ወደሱ ነው።
أنت عميل المخابرات
سيد
አንተ ለደህንነት የሚሰራ የሆነ የኢትዮጵያ ሰላይ ነህ።
وتنتج لك برنامج اسمه السيادة.
አንተ ሲያዳ የሚባል ፕሮግራም ላይ የምትሰራ የፕራይም ሚዲያ ሰው ነህ።
سيد محمد حامد، من فضلك رد.
ይህንን ፈጽሞ ምንድነው ስሙ ልትክድ አትችልም።
على سؤالي.
وأنت أورومي تدعم
سيد محمد، أنت بدلنا الاتهامات.
رئيس وزراء.
أنت
አንተ ኦሮሞ ነህ። እናም የጠቅላይ ሚኒስትርህን የኦሮሞ አጀንዳ ከሌሎች በተለየ መልኩ ልታገለግል የቀረብክ ሰው ነህ።
بدلنا الاتهامات.
አሁንም ጀመርን የግል ጦርነት ትለዋለች። ይህን ነው ቅድም ያልኳችሁ ወንድሞቼ እህቶቼ፣ በጣም የሚያምና አንዳንድ እንዲህ አይነት information ኖች ሌላው ቀርቶ የወንድሜ መሐመድ አልዓሩሲ ዘር ራሱ እንኳን እኔ እንዲህ ነኝ ብሎ ባልተናገረበት ሁኔታ ሊደርሰው የሚችለው እንዴት ነው? የት ነው የሚሰራው? ሲያዳ የሚባለው ፕሮግራም ምንድን ነው? ሚዲያው የማን ነው? ማን ያደር? ምንም ይታወቅ፣ እኛ እንኳን አናውቅም። ግን እነሱ ይህን ሁሉ ገብተው ውስጥ እንዲህ አይነት ነገሮችን በውሸትም ይሁን በእውነት እንዲያወሩ ወይም እንዲናገሩ ማን ፈቀደላቸው ስንል አሁንም በጣም በሚያሳዝን ሁኔታ አውቀንም ሆነ ሳናውቅ ወይም የተለያዩ ነገሮች አታለውን ለተለያዩ አካሎች information የሚሰጥ የሆነ ባንዳዎች አሉ ማለት ነው። ዱርዬዎች አሉ ማለት ነው። እኔ እንደ ዱርዬ ነው የማያቸው አገር ላይ የዶረዩ። ስለዚህ በጣም የፈለገ ነገር አንድ ሰው ሊከፋው ይችላል በሀገሩ፣ ግን ፈጽሞ የሀገሩን አጀንዳ ግን ሊያቀብል አይችልም። እና ይህ ነው በጣም ሊያስማማን የሚችለው። እንደ ሀገር በተለያዩ የፖለቲካም ይሁን የምን አጀንዳዎች ብንለያይ ወይም personally ግለሰብም ከአንድ ሰው ጋር ጥሩ ያልሆነ ስምምነት ሊኖረን ይችላል። ግን ያንን ልንፈታው የምንችለው እኛው እዛው በእኛው ነው እንጂ የምንፈታው ፈጽሞ ሌሎች እጃችንን ጠምዝዘው እኛ ውስጥ ገብተው የእኛን information አውጥተው እርስ በርሳችን አምታተውን ሊሆን አይገባም። በጣም ጥንቃቄ ልናደርግ ይገባል ኢንሻአላሁ ተዓላ።
نفيد المشاهد بشيء. أجب على سؤالي من فضلك.
እኔ እዚህ ጋር የውይይቱን ፋይዳ ላገኝ አልቻልኩም። አንተ የግል ጉዳይ የምታወራ ከሆነ፣ ምንም የጠየቅኩን ማትመልስልኝ ከሆነ የውይይቱ መልስ አይገኝም። ስለዚህ ለግለሰብ የምታደርገውን መልስ አቁም እያለችው ነው።
طيب، الحمد لله ان انا قلت رايي، ان انتوا بتسمعوا هنا باراء الناس. دي حاجة. تاني حاجة، القاهرة لديها طول
እኔ የራሴን ራዕይ የራሴን ሀሳብ ነው ያልኩት። እዚህ መጥተን ደግሞ የራሳችን ሀሳብ ካላልን ምንድነው የምንጠቀመው? ስለዚህ የራሳችን ሀሳብ እንድንል ፍቀጅልን እያለ ነው የሚለው። ከዚህ በኋላ መልሱ ላይ ገባ መሰለኝ።
نفس كبير في التفاوض.
ግብጽ በጣም ረጅም የሆነ ትንፋሽ ነው ያላት በዚህ ውይይት ላይ ይላል።
نحن فاوضنا على طابا واخذناها بعد 10 سنوات. نحن نعلم ان المفاوض الاثيوبي يتشبع بروح المفاوض الاسرائيلي.
በኢትዮጵያ በኩል የምናየው ኃይለኛ የእስራኤል አይነት ትንፋሽ ወስዶ ነው በዚህ ጉዳይ ላይ የሚወያየው።
ونحن قادرين مهما طال الزمن او قصر ان نصل الى صفقة عادلة.
ቢረዝምም ቢያጥርም ወደፊት የምንፈልገውንና ትክክለኛው ነው ብለን የምናምነውን ፍትሃዊ ነው የምንለውን ለእኛ መልስ ማግኘታችን አይቀርም።
لكن وفقا لأي استراتيجية سيد محمد حامد؟ هل الاستراتيجية المصرية واضحة؟ هنالك من يرى بأن مصر فوتت الفرصة عليها عندما وقعت على اتفاق المبادئ في عام 2015، وهو ما جر على مصر ما يجري اليوم.
ግን እኮ የምትሄዱበት ስትራቴጂው ግልጽ አይደለም። አሁን ለምትለው መጨረሻው ላይ ስምምነቱ ላይ እንዲህ ነገር ልናገኝ ነው ብለሃል። ስለዚህ ለዛ ለምታገኙት ለሆነው የመጨረሻ ስምምነት የሚሆን የሆነ ስትራቴጂ የት አለ የቀረጻችሁት? እንደውም የሚታየው ለምሳሌ በ2015 የሀገራችሁ መንግስት ሄዶ ይህ መሰረታዊ ተብለው የተጠሩ የሆኑ ስምምነቶች ላይ ፈርሞ ያው ለዚህ ሁሉ ጣጣ የዳረጋችሁ እሱ ነው። ስለዚህ ይህንን ነው ያደረጋችሁት። ከዚህ ሌላ ምን ልታደርጉ ትችላላችሁ ነው?
لا يا سيدتي الفاضلة، نحن وقعنا اتفاق المبادئ من مبدأ قوة. اثيوبيا
እኛ የፈረምነው የመጀመሪያ ስምምነት የተባለው በጣም ጠንካራዎች ሆነን ነው የፈረምነው።
ظلت طوال أكثر من 20 أو 30 عام تتوسل إلينا أن نسمح لها ببناء منشأة على السد.
ምክንያቱም ኢትዮጵያ ለ30ና ለ20 ዓመት በጣም እግር እግራችን ስር እየዞረች ይህንን ስምምነት ለማግኘት ስትለማመጠን ነበረ የኖረችው።
وفي حالة للأسف في حالة انكفاء الدولة المصرية وضعفها في بعد ثورة يناير وانشغالها بالمشاغل الداخلية، استغلت اثيوبيا الفرصة وبنت هذا السد.
ኢትዮጵያ ግብጽ በራሷ ችግር ውስጥ ገብታ የተለያዩ revolution ወይም ደግሞ የተሃድሶ ጉዳይ ውስጥ ባለችበት ወቅት ያንን ጊዜዎች ጠብቃ ነው ኢትዮጵያ ተጠቅማ ያን ግንብ የሰራችው ወይም ግድቡን የሰራችው።
وعندما اعترفنا وادينا لها صكا قانونيا بسماح لها ببناء السد حتى تكون الاستثمارات فيه مشروعة، انقلبت علينا وتمارس مثل هذه الممارسات.
እኛ የልማትና የሚያግባባ የሆነ ልማትን እንድትሰራ ብለን ነበረ የፈቀድንላት፣ ግን አሁን ተገልብጣ እኛኑ የሚያንቅ የሆነ እና የማንፈልገው የሆነ አካሄድን እየሄደች ነው።
هل تمارس سيد محمد وهل يتم توقيع الاتفاقيات وفقا للنوايا؟
وملأت ملء
ስታስበው ስምምነቶች የሚደረጉት በንያ ነው ማለት በውስጥ ጥሩ ፍላጎት ስላላችሁ ብቻ ነው ወይስ በተነበበውና በሚጻፈው ነገር ነው የምትፈርሙት? ትለዋል። ኃይለኛ አያያዥ።
على حسن النوايا أم يتم توقيع الاتفاقيات والمبادئ وفقا لأوراق واضحة وصريحة ومحددة؟
እንዴ ግልጽና የተሰመረ የተጻፈ በወረቀት ላይ የተቀመጠ ነገር ላይ ነው የፈረማችሁት ወይስ ደግሞ ገና በሀሳብ ያለ ነገር ላይ ወደፊት እንደዚህ ታስባለች ምናምን ብላችሁ ነው የፈረማችሁት? ለራሱ የሚያብድ ሰው ልታሳብደው ነው።
لا، اليوم ظهرت لنا اليوم النوايا الأثيوبية التي للأسف أوصفها بالخبيثة، ولا نريد أن نكون
እኛ አሁን ነው የተገለጸልን። በጣም ከይቅርታ ጋር ልስደባት አስፈቅዶ የሚሳደብ ሰው ልስደባትና ፍቀጂልኝና ይህን ቃል ልጠቀምና ከቢሳ ማለት ቆሻሻ ማለት ነው። ቆሻሻ የሆነች አካሄድን ምትሄድ መሆኑን ያወቅነው አሁን ነው ይላል።
الخبثاء مع اثيوبيين.
እና ምንድን ነው የሚባለው፣ ቆሻሾች የቆሻሻ አካሄድ የሚሄዱ መሆናቸው ኢትዮጵያኖችን አሁን ነው ያወቅነው ይላል።
دولة مثل مصر، بس لو سمحت لي.
እየከለከለችው ነው።
دولة مثل مصر وبكبر مصر وبحجم مصر، هل يمكن أن توقع أساسا اتفاق مبادئ وفقا لاعتبارات بنوايا حسنة؟ هل هكذا تجري العلاقات بين الدول؟
እየጠየቀችው ነው እያስቆመችው። አሁን እንደምትለው አንተ ለኢትዮጵያን በመልካም እናስባት ነበር፣ አሁን ያልከው ሆኗል። ግን ስታስበው ግብጽ በጣም ትልቅ ናት፣ በጣም እንዲህ የምትሏት የምታካብዷት እቺ ትልቋ ግብጽ እሷ ናት አሁን ኢትዮጵያን ጥሩ ሀሳብ አስባ ብቻ ወረቀቱ ላይ ያለውን የተጻፈው ምናምን ሳታይ የፈረመችው ብላ ትጠይቀዋል። እንደዚህ ነው ነገሮችን የምታስኬዱት ማለት ነው እናንተ ትልቆቹ ግብጾች። ከኛ የተሻለ መልስ የሰጠችው ነው። አልሐምዱሊላህ።
المبدأ حسن النية مبدأ موجود في القانون الدولي، ونحن ياما ياما كنا لنا يد الطولة في القرن الأفريقي وما زلنا لنا يد الطولة.
እኛ አሁን ይህ በዓለም አቀፍ ሕግ ራሱ ያለ ነገር ነው። በመልካም እሳቤ ላይ የተመሰረተ የሆነ የግንኙነት በሀገሮች መካከል። ስለዚህ ያንን ነው እኛ ያደረግነው። ምክንያቱም በአፍሪካ ላይ በጣም ረጅም እጅ ነበረን ማለት የአፍሪካውን ቀንድ በሙሉ ተቆጣጥረነው ነበረ ይላል። አጂብ አጂብ።
في القرن الأفريقي، ولكن الانكفاء التي حدثت إلينا سمحت لخصومنا أعداءنا من يريد أن يزايد علينا وعلى وطننا، من يريد أن يحرمنا من المياه، هو ذهب وبنى هذا السد بمثل هذه الطريقة.
ግን የሆነ ጊዜ ድካም ነገር አጋጠመንና ያቺ ድካም እንደ ቀዳዳ ሆናለት ጠላታችን የማይወደን የሚጠብቀን የሆነ በመጥፎ እነሱ ሁሉ አሁን ተረባርበው ይህንን ግድብ ገደቡ ይላል። አስነካው።
القاهرة كبيرة وشامخة وستبقى كبيرة وشامخة.
سيد محمد، أنا سألتك سؤال
እና አሁንም ቃሂራ ትልቅ ናት፣ እናም ትልቅ እንደሆነች ትቀጥላለች። እናሸንፋለን።
محدد عن الاستراتيجية التي تعتمدها مصر، ما هي الأدوات التي تمتلكها مصر؟
መሐመድ አልዓሩሲ ኢብን መሀል ላይ ቅድም ሲናገር ነው። ኧረ እድል ይሰጠኝ ረሳችሁ።
أعطني أمثلة على ذلك.
እሺ፣ ኢትዮጵያ ማን ነው ግብጽ ጠንካራ ናት፣ በጠንካራ በሆነ ስትራቴጂም ነው የምትራመደው ምናምን ብለሃል። ለሱ ምሳሌ ስጠኝ። አለቀው አለች እኮ።
الدولة المصرية تمتلك أداة التفاوض حتى النهاية.
ግብጽ እስከ መጨረሻው ሊያስኬዳት የሚችል የስምምነት ወረቀቶች ወይም ካርዶች አላት።
التفاوض حتى والضغط حتى أقصى مدى، إظهار كافة النوايا الأثيوبية أمام المجتمع الدولي.
አንደኛ የኢትዮጵያ የውስጥ እሳቤዋ መጥፎ መሆኑን ለዓለም ማጋለጥ። ዋው፣ አለቀላችሁ።
نحن ليس لدينا حاليا في الفترة الحالية سوى التفاوض والوصول لصفقة عادلة سواء
እኛ ከዚህ ሌላ ብዙም ነገር የለንም። ከዚህ በኋላ ብዙ ነገር ነበር መጀመሪያ ሲጀምር፣ አሁን ግን አለቀበት እና ከዚህ በኋላ የውይይት መስመርን ይዘን በሰላም መሄድ፣ ከዛ ውጪ ምንም አማራጭ የለንም። ቺን ማወቅ በጣም ጥሩ ነው።
تحت مظلة الاتحاد الأفريقي، سواء تحت قوة دولية، سواء روسيا أو الاتحاد الأوروبي أو الولايات المتحدة، نحن سنصل في النهاية إلى صفقة عادلة.
ከዛ በኋላ ግን ያው የዚሁ የስምምነት ሂደት ምናልባት ወደ ጸጥታው ምክር ቤት፣ ወደ አሜሪካ፣ ወደ ተባበሩት፣ ወደ ሶቪየት ህብረት፣ ወደ አፍሪካ ህብረት፣ ወደ አረብ ሊግ ምናምን ሊወስደን ይችላል። ግን መጨረሻ ላይ የምንፈልገውን እናገኛለን።
ولدينا أدواتنا و و و و و و
التفاوض إلى حد الآن لم يعطي أي نتائج، هل ستستمرون في هذا المسار إلى ما لا نهاية؟
لا، لن نستمر سواء تحت قوة دولية، سواء روسيا أو الاتحاد الأوروبي أو الولايات المتحدة، نحن سنصل في النهاية إلى صفقة عادلة، ولدينا أدواتنا و و و و و و
طيب، التفاوض إلى حد الآن لم يعطي أي نتائج، هل ستستمرون في هذا المسار إلى ما لا نهاية؟
أداة التفاوض حتى النهاية.
التفاوض حتى والضغط حتى أقصى مدى، إظهار كافة النوايا الأثيوبية أمام المجتمع الدولي. نحن ليس لدينا حاليا في الفترة الحالية سوى التفاوض والوصول لصفقة عادلة، سواء تحت مظلة الاتحاد الأفريقي، سواء تحت قوة دولية، سواء روسيا أو الاتحاد الأوروبي أو الولايات المتحدة. نحن سنصل في النهاية إلى صفقة عادلة، ولدينا أدواتنا و و و و و و
طيب، التفاوض إلى حد الآن لم يعطي أي نتائج، هل
በደንብ እየሰማችሁልኝ ነው ሰውዬ?
ستستمرون في هذا المسار إلى ما لا نهاية؟
ይሄ ማለት ማለቂያ ወደሌለው የውይይት ሂደት ትሄዳላችሁ ማለት ነው ትሏል።
لا، لن نستمر إلى ما لا نهاية. الورقة التي تحدث عنها تقريركم وتحدث عنها ضيفك هدفها إيضاع، والسودانيين يتحدثون إطار للتفاوض، على من نتفاوض، لا مجال لإهدار الوقت. نحن نعلم أن
هذه النقطة أريد أن أسمع.
አሁን አዲስ የቀረበው ወረቀት መጨረሻ ላይ እሱ ነው የሚወስነው። እናም ገና ጣውላ ላይ ነው ያለው፣ ስለዚህ እናያለን ብሏል። ሌላ መልስ የለውም።
رد عليها من السيد العروسي. سيد العروسي، سقف زمني للتفاوض، يعني التفاوض مستمر منذ سنوات وإلى حد اليوم يستمر، لماذا لا يتم الاتفاق على سقف زمني للتفاوض؟
መሐመድ አልዓሩሲ ሆይ፣ የዚህ የውይይት ጊዜ ገደቡ ወይም ጣራው የት ነው? ማለቂያው መቼ ነው? ወይስ ጣራ የለውም ወይም ገደብ የለውም? ዝም ብላችሁ ነው የምትቀጥሉት?
نعم، بغض النظر عن ما صرح به الزميل من القاهرة، أنا أتحدث هنا السقف الزمني. طبعا أنا لا أريد أن أضيع وقتكم في شخصنة الأمور، لا أريد.
طيب، شكرا لك.
በመጀመሪያ ወደዚህኛው ጉዳይ ከመግባቴ በፊት አንድ ነገር ላረጋጋሽ ፈልጋለሁ። ከዚህ እንግዳ ብለሽ ካመጣሽውና የግል ጉዳዮችን ከሚፈተፍተው ሰው ጋራ እኔም ወርጄ የግል ጉዳይ ላይ ስፈተፍት አልገኝም ነገረው ማለት ነው።
أضيع الوقت في هذه الأمور والمهاترات.
እና በዚህ አይነቱ የግል ምንድን ነው የምትሉት በአማርኛ የሆነች በግል መወራወር፣ ሌላ ቃል ቢሆን ደስ ይለኝ ነበር ግን አጣሁለት። እና በዛ ጊዜን ላባክን አልፈልግም፣ ጊዜሽንም ላባክን አልፈልግም።
ولكن أريد أن أوضح بأن السقف الزمني أو المفاوضات التي تجري بشأن سد النهضة فهي بخلاف ما يحلل به الكثيرون من البعيدين جدا من وفد المفاوضات والذين ينظرون اليوم إلى
እኔ ግን የጊዜውን ጉዳይ ከመወሰን አኳያ ብዙ ጊዜ የተለያዩ ሀሳብ የሚሰጡ እና በዚህ ጉዳይ ላይ እንደ ተንታኝ ሆነው የሚቀርቡ ሰዎች ከሚሉት የተለየ ነገር ነው የሚታየኝ።
هذه المفاوضات، وهم فقط يتوقعون يعني مصر ستستطيع أن تفعل بأثيوبيا وستهدم السد وستقوم بإنشاء كذا وكذا.
حدثني عن أثيوبيا.
እና በአጠቃላይ ያላቸው እይታ ከውይይቱ ጋራ በተያያዘ የቶሎ ጨርሶ ሀሳብ ላይ መድረስ ሳይሆን እንዴት አድርገው የኢትዮጵያን ግድብ እንደሚያፈርሱ፣ ኢትዮጵያ እንዴት ግድብ እንዳትሰራ ወይም ከዚህ በኋላ ያለውን ስራ እንዳትቀጥል እነሱ የሚያስቡት በዛ አይነት ሆነብን። ይሄኛው ውይይቱ የሚሄደው በዚህ ሁለቱ ሊስማማ አልቻለም እያላት ነበር። እያስቆመችው ነው። አይ እኔ ዋናውን መልስ
من فضلك يا سيد محمد العروسي.
يعني ليس لديهم مرتكزات.
مصر
ስለዚህ እንደነዛ አይነት ትንታኔዎች ምንም አይነት መቆሚያ እንዲያጡ አድርጓቸዋል ነው በግብጽ በኩል ከሚመጡ ተንታኞች።
تحدث عنها السيد محمد حامد فيما يتعلق بالسقف الزمني، ما الذي يمنع وجود سقف زمني لهذه المفاوضات المستمرة والمتواصلة منذ سنوات؟
نعم، هو باختصار، نعم، هو باختصار عدم جدية المطالب والمقترحات التي تتقدم بها القاهرة.
ይህን ነገር አሁንም ላሳጥርልሽ፣ የግብጽ አሁንም በጉዳዩ ላይ seriousness ወይም ምንድነው የሚባለው ጠበቅ ያለ አካሄድ አለመሄድና በጉዳዩ ላይ አዳዲስ ሀሳቦች ሳይመጡና እንደዚሁም ጉዳዮችን ወደ ዳር ሳይተው መሄድን ካልጀመረች በስተቀረ፣ ግብጽ በእርግጠኛ መሆን እስካልጀመረች ድረስ በዚህ ውይይት ላይ
أو دول المصب يعني أيا
ወይም ሌሎቹም እንደ ሱዳኖቹም።
الذين يتقدمون بأمور مستحدثة في هذه المفاوضات، هؤلاء الذين كانوا والذين لا زالوا حجر عثرة أمام هذه المفاوضات.
طيب.
ويحاول
ስለዚህ በዚህ ጉዳይ ላይ፣ በዚህ ውይይት ላይ በፊትም ጀምሮ አሁንም እንቅፋት እየሆኑ ያሉ አዳዲስ ሀሳቦችን ማምጣት እስካላቆሙ ድረስ የመጨረሻውን መናገር ይከብዳል።
سيد محمد العروسي، أليست
لتحقيق مآرب أخرى.
ስለዚህ በዚህ ጉዳይ ላይ እነሱ የሚያደርጓቸው ነገሮች ሌላ ሀሳቢዎች እንዳላቸው የሚያሳይ ሁኔታ ነው ያለው እና እነዛ ነገሮች እያሉ ይህ ነው ገደቡ ብሎ መናገር ይከብዳል።
إثيوبيا لو سمحت لي، أليست إثيوبيا وعلى لسان وزير الري تحدثت عن اتفاق جديد فيما يتعلق بالحصص؟
هؤلاء المتحدثون
يعني هي من أضافت بنود جديدة، بينما مصر والسودان يتحدثان عن الاتفاق التاريخي الذي وقع في العام 1959. إذا من يضيف بنود إلى هذه المحادثات؟
በግብጽ በኩል ጨመሩ የሚባሉትና ወይም አወሩት የሚባለው ከዚህ በፊት የነበረው በ1959 የተደረጉት ስምምነቶች እንደዚሁም ደግሞ በአሰራር ሂደት በመሳሰሉት ጉዳዮች ላይ እስከዛሬ እየተወያዩበት ያለው ሲሆን፣ አሁን ግን ኢትዮጵያ የውሃ ድርሻን በተመለከተ መወሰን አለበት የሚል አዲስ ሀሳብ ይዛ የቀረበችው ኢትዮጵያ አይደለችም ወይ ያለችው ነው።
طبعا بالنسبة لهذه الاتفاقيات التي تفضلت بذكرها، القاهرة تعلم قبل إثيوبيا بأنها غير مجدية تماما، وأنه لا أساس قانوني ولا أخلاقي لها.
يا سيد محمد.
በመጀመሪያ ይህን ነገር ኢትዮጵያ እንድታደርግ እኮ ያደረጋት የግብጽ ምንም አይነት ጥሩ የሆነ ባህሪ ላይ ያልተመሰረተ፣ ማለት በፍትህ ላይ ያልተመሰረተና እንደዚሁም በዓለም አቀፍ ሕግ የወደቀ ሕግ በ1959 ያልሽውን ሕግ ይዛ በመምጣቷ የተነሳ ነው።
أنا أسألك عن إثيوبيا.
الشروط الجديدة، إثيوبيا ترى بأن تستخدم.
تفضل.
نعم، وأنا أجيبك عن إثيوبيا أيضا، دعيني أتحدث يعني إذا سمحتي.
تفضل، لأن الوقت انتهى.
إذا نظرنا اليوم إلى الموقف نعم، إذا نظرنا اليوم إلى الموقف الإثيوبي فهو يبحث عن مصالحه ولا يضيف شروطا جديدة.
شكرا. وصلت الفكرة سيد محمد العروسي، الكاتب والمحلل السياسي من
እና ኢትዮጵያ በዚህ አዲስ የተባለው ነገር ከዛኛው ከ1959 ላይ ተደርቦ የመጣና የኢትዮጵያን መብት ሊያከብርላት የሚችል የሆነ አዲስ ሀሳብ ማቅረብ ያስገድዳት ስለሆነ ነው፣ ከዛ ጋር ተያያዥነት ያለው ነው ሲል ወضحت الفكرة አለች። በቃ ሀሳብ ግልጽ ሆኖልኛል ብላ አቋርጠዋለች። እንግዲህ ውይይቱ ይሄን ይመስላል።
أبابا. كما أشكر من القاهرة عبر الإنترنت محمد حامد الباحث في العلاقات الدولية.
እንግዲህ ወንድሞቼ እህቶቼ፣ የውይይቱ ሂደት ይሄን ይመስል ነበረ። በአጠቃላይ
بهذا نصل إلى نهاية الحصاد.
እንደዚህ አይነቱ ውይይት ላይ ብዙ ጊዜ የምናየው ነገር አንደኛ እንትኖቹ ራሳቸው አስተናጋጆቹ ወይም ደግሞ ውይይቱን የሚመሩት ሰዎች በጣም ያጋደሉ ናቸው። Even ሌላው ቀርቶ አይታቸዋል። ሰውየው በግል ደረጃ ኢትዮጵያን የምታክል ሀገር፣ ማለት ሀገር የሚያክል ነገር ቆሻሻና ህዝቦቿም ወይም ተወያዮቹን በዚህ አይነት መልኩ ሲሳደብ እንኳን ያን ያህል ጠንከር ያለ ነገር አላለችውም። በጣም ነው ያዘንኩት። እና ግን ደስ የሚለው ነገር ባህሪያቸውንም ያላቸውን ውስጣቸውንም እዛም ኢትዮጵያም እጃቸውን እያስገቡ እየፈተፈቱ እንደሆነ፣ ፖለቲካችንን፣ እኛን፣ ሁሉ ነገሮቻችንን በጣም በአንክሮ እያዩ እያሳደዱን እንደሆነ ነው የሚያየው። የግል ህይወት ሳይቀር አንተ እንዲህ ነህ፣ እንዲህ ነው የምትሰራው፣ እንዲህ ነው የምታደርገው እያሉ የሚፈተፍቱ ሰዎች መሆናቸውን ማየታችን በጣም ነገሮችን በጥንቃቄ እንድንይዝና በጣም ጠንካራ የሆነ አካሄድ መሄድ እንዳለብን፣ ከአሁኑ በኢትዮጵያና ከኢትዮጵያ ጋር የተያያዙ ጥቅሞች ላይ በጣም ብዙ ሰዎችን ያካተተ፣ በገንዘብም ጉዳይ ላይ ወደፊት በሚፈለግበት ጊዜ ይህንን ግድብ ቶሎ አጠናክረን በመያዝ ጉዳይ ላይ የሚሆን፣ በዚህ ጉዳይ ላይ በአጠቃላይ የሚሰሩ የሆኑ ስራዎች ላይ አንዱ አካል እኔ ነኝ ብለን የምንደፍን ሰዎች መሆን መቻል አለብን።
ለዚህ በጣም መጠንከር አለብን። በተቻለ መጠን ማንም መጥቶ በእኛ ጉዳይ ላይ በእኛ አንዳንድ ደካማ ጎን መጥቶ ሊያታልለን ወይም ደግሞ ይሄ መሰረታዊ የሆነች ጉዳዮች ላይ እንድንዘናጋ ሊያደርገን አይገባም እላለሁኝ። ማንም እንሁን። ለማንኛውም ውይይቱ በጣም ብዙ ትምህርቶችን እንደሰጠን ነው የምገምተው። በቀጣይ እንግዲህ ሌላ ውይይቶችን እንደዚሁም ማቀርብላችሁ ይሆናል። እንደዚሁም ተመሳሳይ ሀሳቦችና ቢነገሩ ጥሩ ነው እያላችሁ የምትልኩልኝ የተለያዩ ቪዲዮዎች አሉ። ኢንሻአላህ እያየዋቸው እንደ አስፈላጊነታቸውና እንደ ጊዜ እያመጣጠንኩ ላቀርባቸው ሞክራለሁኝ። በተረፈ የዛሬው ፕሮግራሜ እዚህ ላይ ያበቃል። በቀጣይ ሌላ ፕሮግራም ላይ እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ እንደተለመደው share ማድረጋችሁን እንደዚሁም ለተለያዩ ወንድሞች እህቶች ማሰራጨታችሁንና በተለይም ደግሞ ዩቲዩቦቻችንን subscribe ማድረጋችሁን አትርሱ። የዩቲዩብ ኡስታዝ ጀማል በሽር በሚለው የኔ ዩቲዩብ ላይ እንዲሁም የአባይ ሚዲያንም ዩቲዩብ አሰራጭተን እንደዚህ አይነት መልእክቶች በደንብ እንዲደርሱና ሀሳቦች እንዲሰራጩ ማድረግ መቻል አለብን። እስካሁን ስላዳመጣችሁኝ አመሰግናለሁ። ደህና ሁኑ።